ዘኪ እባላለሁ። የስነ ምግብ ሕክምና ባለሙያ ነኝ። የምሰራውም ኒውትሮፒያ የስነ ምግብ ሕክምና አማካሪ ድርጅት ውስጥ ነው። ዛሬ የምንነጋገረው ስለ ቅዝቃዜ ወቅትና አመጋገባችን ምን መሆን አለበት በቅዝቃዜ ወቅት የሚለውን ነው የምንነጋገረው ማለት ነው። የምንመገበው ምግብ ሲፈጭና ሰውነታችን ውስጥ ሲብላላ የሰውነት ሙቀታችን ይጨምራል። በዚህ ቅዝቃዜ ወቅት ለመፈጨት ረዥም ጊዜ የሚወስዱ ምግቦችን መመገብ ጠቀሜታ ይኖረዋል ማለት ነው። ከዛ በተጨማሪ በቅዝቃዜ ወቅት ሰውነታችን ውስጥ የሚፈጠሩ ለውጦች ይኖራሉ። እነሱ ለውጦች ስኳር የበዛባቸው ጣፋጭ ምግቦችና ቅባት የበዛባቸው ምግቦችን እንድናዘወትር ያደርጉናል። ሌላ ደግሞ በቅዝቃዜ ወቅት ሰውነታችን ውስጥ የሚያመጣው ለውጥ የውሃ አጠቃቀማችን በእጅጉኑ ይቀንሳል። ምክንያቱም ቅዝቃዜም ስለሆነ ውሃ ያን ያህል አይጠማንም፣ አንጠጣም። ሌላ ደግሞ በቅዝቃዜ ወቅት የፀሐይ ብርሃን አይኖርም እና የፀሐይ ብርሃን ባለመኖሩ ምክንያት ሰውነታችን ውስጥ ያሉት ሆርሞኖች ወደ ድካም ስሜት እንድንመጣ ያደርገናል ማለት ነው። So በቅዝቃዜ ወቅት ምን ማድረግ አለብን፣ ምን መመገብ አለብን የሚለውን ስናይ አንደኛ ትኩስ ምግቦችን ማዘውተር። ትኩስ ምግቦች ስንል ሾርባ የመሳሰሉት፣ መረቆች፣ የተጠበሰ በቆሎ ሊሆን ይችላል፣ የተቀቀለ ስኳር ድንች፣ እነዚህን ማዘውተር የሰውነታችንን ሙቀት ከፍ እንዲያደርገው ይረዳናል ማለት ነው። ከዛ በተጨማሪ ቤት ውስጥ ትኩስ ምግቦችን ስናዘጋጅ ለሰውነት ሙቀት ከሚሰጡት ጠቀሜታ በተጨማሪ ያው ቤቱንም ሙቀት ይሰጡታል። በዛው ልክ የሰውነታችን ሙቀት እንዲሰማን ያደርገናል ማለት ነው። የጤናማ እህል ዘሮችን ብንጠቀም፣ ዳቦችን ስናዘጋጅ ብስኩቶችን ሊሆን ይችላል፣ ኬኮችን፣ ቂጣዎችን ስናዘጋጅ ያልተፈተጉ የእህል ዘሮችን ተጠቅመን በዛ መልኩ ሙቀትን ስለሚጨምሩ ዳቦውንም ቂጣውንም በዛው መልክ ብንጠቀም፣ ያው ቅድም እንዳልነው ደግሞ ውሃ የመጠጣት ልምዳችን በጣም ይቀንሳል በክረምት ወቅት። ስለዚህ ይሄንን ደግሞ ለማስተካከል የተለያዩ አይነት ሻዮች ስንል ሻይ ቅጠል ያለበት ሻዮች ሳይሆኑ የዝንጅብል ሻይ፣ የናና ሻይ፣ የቁርንፉድ ሻይ፣ የሄል ሻይ፣ እነዚህ የተለያዩ ቅመማ ቅመሞችን ጨምረን ትኩሱን ብንጠጣ የውሃ አጠጣጥ ባህሪያችንን በቅዝቃዜው ወቅት ያስተካክለዋል ማለት ነው። ጤናማ ቅባቶችን ብንጠቀም፣ ጤናማ ቅባቶች ስንል like አቮካዶ ሊሆን ይችላል። አቮካዶ ጤናማ ቅባት ይኖረዋል። የለውዝ ዝርያዎች ወይም ለለውዝ ቅቤ፣ የለውዝ ዝርያዎች ስንል የተለያዩ አይነት የለውዝ ዝርያዎች አሉ። ያው እኛ ሀገር ያለው ኦቾሎኒ ብቻ ስለሆነ ኦቾሎኒን መጠቀም እንችላለን። ከዛ ደግሞ የወይራ ዘይት እና ፍሬውንም፣ እነሱም ጤናማ ቅባት ከሚባሉት የምግብ አይነቶች ውስጥ ይካተታሉ ማለት ነው። ከዛ በተጨማሪ ሙዝን ማዘውተር፣ ያው ሙዝ ከድብርት ስሜት ስለሚያወጣን እሱን ማዘውተር ጠቀሜታ ይኖረዋል። አልኮልን ማስወገድ ይኖርብናል። ብዙ ጊዜ በተለምዶ ለቅዝቃዜ ወቅት አልኮል ሙቀት ይሰጣል የሚል እሳቤ አለ እና በተቃራኒው ግን አልኮል የውስጥ የሰውነት ሙቀትን እንደውም ይቀንሳል። ለመጀመሪያ አካባቢ ላይ ሙቀት ሊሰማን ይችላል፣ ግን እሱ ሙቀት ቶሎ ስለሚጠፋ አልኮልም ብንቀንስ እላለሁ። ሌላ መንቀሳቀስ ነው። በቀን ውስጥ አነሰ ቢባል ለ30 ደቂቃ በሳምንት ለ5 ቀናት እንቅስቃሴ ማዘውተር ይኖርብናል። So ይሄንን ቅዝቃዜ ጊዜ እነዚህን ምክሮች በመውሰድ ቅዝቃዜውን እናሳልፍ እላለሁ።